የዛን ጊዜ ትንሽ ጫና ይኖራል። ሴት ምቀኝነት ብዙም የሚከበር አይመስለኝም በዛን ወቅትና ማን ነበር የሚያበረታታሽ? ከጎንሽ የነበረ ሰው?
ለነገሩ በዘፈን ደረጃ ብዙም የሚገፋኝ ሰው እንኳን አልነበረም። ምክንያቱም አባቴም እንድማር ነው የሚፈልገው። ምክንያቱም ታላላቆችም ከእኔ በታችም ያሉት ሁሉም ስለሚማሩ ስለነበረ በዚህ ስራ ላይ ልገባ ስል እንደውም ትምህርትሽን መጨረስ አለብሽ የሚል እንትን ስለነበረ እንደምንም ጨረስኩኝ ማለት ነው 12ኛ ክፍል።
እሷ ዘፈኗን በጀመረች ጊዜ እኔ ተቃዋሚ ነበርኩ፣ በኃይል ኃይለኛ ተቃዋሚ ነበርኩ። ነገር ግን ሕፃን ሆና በእውነት ትንሽ እንትን ነበረቻት እቺ ከበሮ፣ እሷን እየመታች ያንጎራጉር ነበረ። ያው
ለምን ነበር የሚቃወሟት?
እንግዲህ የዘመኑ ጉዳይ በድሮ ዘመን ያው መዝፈን ነውር ይመስለናል፣ አጉል ባህል ይመስለናል። ዳሩ ግን አሁን ግን ከመጠን በላይ መሆኑን አሁን ነው የተረዳሁት። በጣም ተቃዋሚ ነበርኩ። አባትየው ግን ስራ ክቡር ነው በሚለው ስለሚያምን ተደስቷል። በሷ እንደዚያ መሆን በጣም ተደሳች ነው። ለምን እኔም ሆንኩ አባትየው በእርግጥ አሁን አንዷ ልጃችን ዶክተር ነች። የትልቋም ልጄ ያው ሁሉም ባለ ዲግሪዎች ስለሆኑ እንደው እንደ ዶክተሯም እንደ ኢንጂነሮቹም እንድትሆን ነበር የእኔ ፍላጎት። አባትየው ግን ከዛ በኋላ ስራዋን ይሄኛውን ተጀመረች በኋላም እኮ መማር ትችላለች የሚል አቋም ነበረው።
አይተወኝም ነበር አባቴ። ትምህርቱን በተጓዳኝ መማር ትችያለሽ ብሎ ስለሚለኝ ኮሜርስም ገባሁኝ። አንድ 2 አመት ተማርኩኝ፣ ወጣሁኝ። ዩኒቨርሲቲም ጀመርኩኝ። ያው fresh ላይ ተባረርኩኝ። ሙዚቃ ትምህርት ቤት ገባ፣ 2 አመት ተማርኩኝ። ከዛም ወጣሁኝ እና እንደዚህ እያልኩ እጀምራለሁ፣ እወጣለሁ። ምክንያቱም የስራ እንትኔ አያሰራኝም፣ ብዙ ለመግፋት እንትን አላረገኝም። ማለት የጀመርኩት ሂልተን ሆቴል ስለነበረ ብዙም ከጠዋት እስከ ማታ ድረስ rehearsal አለ፣ ማታ ደግሞ መስራት አለብን። ስለዚህ ባለችው ጊዜ ነበረ የምጠቀመውና እንደምንም ያው ትንሽ ትንሽ እየተማርኩኝ እያቋረጥኩኝ ሞካክረናል።
ዋልያስና ነፃነት እንዴት ነበር የተገናኛችሁት? ያው ሂልተን ከመስራትሽ በፊት ያው ትገናኛላችሁ። እንዴት ነበር የተገናኛችሁት ዋልያስና አንቺ?
የእሁድ ፕሮግራም ዝግጅት ላይ ታደሰ ሙሉነህ ባዘጋጀው ላይ ማለት ነው ስዘፍን ያው የእነሱ ደግሞ አጋጣሚ ሆኖ ዘፋኝ የሚፈልጉበት ጊዜ ስለነበረ፣ ማለት የድሮ ዋሊያ ሳይሆን አዲሱ ዋሊያስ ማለት ነው። ከአሜሪካን ሄደው ከመጡ በኋላ የተዋቀረው ባንድ ማለት ነው። እነሱ እንደዚሁ ዘፋኝ ይፈልጉ ስለነበረ አጋጣሚ በሬዲዮ ሰምተው ታደሰን contact አድርገው እኔን አገኙኝ ማለት ነው።
ስትቀርቢ የነበረው እንግዲህ ያው በውጭ ሙዚቃ ነው ፕሮግራምሽን ያቀረብሽው። ስለዚህ ቅጥርሽን በውጭ ሙዚቃ ነበር ማለት ነው ዋልያስ ላይ?
በብዛት የምሰራ የእንግሊዝኛ ዘፈኖችን ነበር። በብዛት የአርብ የእንትኖች ፕሮግራም አለ፣ የወጣቶች youth ምናምን የሆነ የሬዲዮ ጣቢያ ፕሮግራም ነበራቸው እና ብዙ እንግሊዝኛ ዘፈኖች እንደውም እዛ ጣቢያ ላይ ይስተናገዱ ነበር እና በዛ ላይ ቶሎ ትቀዳለህ፣ ያንን ታጠናለህ። Plus ደግሞ አንዳንድ ፓይለቶች ምናምኖች ሲሄዱ ይዘውልን ይመጣሉ ዘፈኖች፣ አዳዲስ ዘፈኖች እና ያንን እየወሰድኩኝ እያጠናሁኝ እሰራለሁ።
በየነ መረብ ነው የተማርሽው?
አዎ።
እስቲ ንገሪኝ፣ የትምህርት ቤት ህይወትሽ እንዴት ነበረ?
ያው በበየነ የህፃንነት የልጅነቴ ነው። ከአንደኛ እስከ ስምንተኛ ክፍል እዛ ነው ያጠናቀቅኩት። እና እዛ ትምህርት ቤት ውስጥም ደግሞ የበጎ አድራጎት ድርጅት ለተቸገሩ ልጆች እንደዚህ ገንዘብ እያሰባሰብን ቲያትር፣ ዘፈን በማዘጋጀት እዛ ተሳታፊ ነበርኩኝ እና እዛው ነው የጀመርኩት ማለት ትችላለህ። ዘፈን ትምህርት ቤት ማለት ነው፣ በበየነ ትምህርት ቤት ማለት ነው።
ትምህርቱን
እግሬም ይጓዛል መንገድ ለመንገድ ለወዳጅ ብሎ ለፍቅር ዘመድ፣ ልቤም ደኸየ ጓዙን ፈታና ምስጢሬን ሁሉ አዋየሁን። አንተ ልጅ ምንድነው ናፍቆት ዘላለም? አንተ ልጅ ምንድነው ናፍቆት ዘላለም? እንዴት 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 ነው አንተ ልጅ መውደዴ፣ ድማም ሰው ዘመዴ ጠፋብኝ መንገድ። እንዴት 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 ነው አንተ ልጅ መውደዴ፣ ድማም ሰው ዘመዴ ጠፋብኝ መንገድ።
የሁለተኛ ደረጃ ትምህርቷን ያጠናቀቀችው በሽመልስ ሀብቴ ትምህርት ቤት እንደሆነ የምትናገረው ነጻነት ከሙዚቃው ይልቅ ሁለተኛ ደረጃ ትምህርቷን የምታስታውሰው በዚህ ነው።
High school እንኳን ብዙ በሙዚቃ እንትን ደረጃ አልተሳተፍኩም። ነው። በቃ ዘጠነኛ ስገባ ነው more of shy የሆንኩኝ መጣሁኝ እና እንዲሁ ቤት ውስጥ ማንጎራጎር መዝፈኑ ምናምኑ ነው እንጂ እንዲህ ፍንቅል አድርጎ እንትን አላለኝም። More አንደኛ ደረጃ እያለሁኝ ነው እንደው ሙዚቃ በጣም እንትን አደርገው የነበረው። ልጅነትም ስላለ አፋራምን ብሆን more ሙዚቃው ላይ ነበረ እንትን የማደርገው። እና ግን ያው stage ላይ ስወጣ በቃ ውሃ ሆኜ ነው የምገባው። እና በዚህ ላይ ደግሞ ወደኋላ ተገፍትሬ፣ አንዴ ግን stage ላይ ከወጣ በኋላ አላፍርም። ግን እስከምገባ ግን በጣም ነበረ በቃ ልነግርህ አልችልም። በጣም ነው የማፍረው። በሙሉ sweat ነው የማደርገው በቃ። እና ተገፍትሬ በግድ ከገባሁኝ በኋላ ግን
ትለማመጫለሽ።
በቃ አልፈር እንትን አለልም። በቃ እፍረቴ ሁሉ ይገለጻል።
Still እስካሁን ድረስ አለ ይሄ ነገርሽ ወይስ?
እፍረቱ አለ እስከምወጣ ምን እንደ በፊቱም ባይሆን ትንሽ አለ።
ከአንቺ ጋር አብረው የነበሩ የኢትዮጵያ አርቲስቶች እነማን ነበሩ? ወይም contemporaries የምንላቸው እነማን ነበሩ?
ከሙዚቃ ያው በእኔ ጊዜ የወጡት እነ ኩኩ፣ ቴዲ ታደሰ፣ እነ አመልማል፣ እነ ፀሐዬ፣ እነ ንዋይ፣ ያው በእነሱ በወጡበት ዘመን ነው እኔም የወጣሁት ማለት ነው። ተከታትለን የወጣ ነው። እነሱ ወጡ መጀመሪያ፣ በኋላ ላይ እኔ የተቀጠልኩኝ ማለት ነው።
ነጻነት በአልበም ደረጃ ከሰዎች ጋር ከህዝብ ጋር ከመተዋወቋ በፊት የተለያዩ ቦታዎች ላይ መድረክ ላይ ሰርተሻል። በጣም በእርግጠኝነት ናዝሬት ሄደሽ ሰርተሻል። Even ካሴት ከማውጣትሽ በፊት እስቲ አጫውቺኝ።
ከባንዱ ጋራ መሄድ ካለብን አብረን ሄደን እንዘፍናለን። በዚህ ላይ ደግሞ ተማሪ ያለሁኝ ይመስለኛል ናዝሬት የሰራሁት፣ እርግጠኛ አይደለሁም፣ ግን በብዛት መርካቶም አካባቢ የነበረው አዳራሽ ከባንዳችን ጋራ አልበም ከማውጣቴ በፊት እዛ ሰርቼ ዘፈኖቼን እንደውም መጀመሪያ ማስተዋውቀው ዝም ብዬ በየቦታው በምሰራው ስራ ነው ማለት ነው። እና አስተዋውቀን ከዛ በኋላ release ሲደረግ ብዙ ለሰው ጆሮ ገባ፣ አዲስ ስላልነበረ ቶሎ catch ይደረጋል። በዛ መሰረት ነው።
ይመስለኛል ዋልያስ ራሱ ሲያስተዋውቅ ነፃነት የምትባለውን ዘፋኝ ይዞ ይመጣል እንደዚህ እየተባለ ነበር።
የእነሱ ዘፋኛቸው እኔ ነበርኩኝ በዛን ወቅት ማለት ነው። የአማርኛ ዘፋኝ የምታወቀው እኔ ነበርኩኝ።
አንድ ሴት አብሮሽ ግን
ምክንያቱም እንግሊዝኛ ዘፈንም አማርኛ ዘፈንም ሁሉንም ስለምሰራ like ሁሉም እያንዳንዱ ባንዶች አንዳንድ አንዳንድ ዘፋኝ ይኖራቸዋል እከሌ ብለው የሚሉት። እና ለዋሊያስ ደግሞ አብሬ ያደግኩት የጀመርነው አንድ ላይ እኔ ስለነበርኩኝ ለዛ ነው ዋሊያስ ባንድ ነፃነትን ይዞ ይመጣል የሚባለው።
እንደውም ወደ መጨረሻው አካባቢ ዋሊያስ ውስጥ share ሁሉ ገዝተሽ ነበረ። ስለዚህ ያው ቢዝነስ ውስጥም ገብተሽ ነበር ማለት ነው።
አዎ፣ ለነገሩ እኛ እንደ ቢዝነስ አንቆጥረውም፣ ግን ያው ባንድ ስናቋቁም ሁላችንም share ይኖረናል ማለት አንድ ላይ ነው የምንገዛው። ያንን እንትናችንን መሳሪያ መግዛት ካለብን ማለት ካለብን አንድ ላይ ሆነን እንሰራለን ማለት ነው። እና equally ነው የምንከፋፈለው። የገንዘብ እከሌ ትንሽ ትልቅ የሚባል ነገር የለም። ሁላችንም ደሞዛችን እኩል ነው እና በዛ ደረጃ ነው ያለው እንጂ ቢዝነሱ ገብቶኝ ወይንም ምን ብዬም አይደለም።
ምክንያቱም የለውጥ አብዮት እንደነበራችሁ ነው የማስበው። ምክንያቱም ከእናንተ ቀደም የነበሩት ዘፋኞች በተለይ ወይ አንድ ዘፈን ሁለት ዘፈን ይዘፍኑና በዛው ይጠፋሉ፣ ወይ ገንዘብ አይኖራቸውም እንደዚህ። እናንተ ግን እስካሁን ድረስ ያው በጠንካራ ኢኮኖሚ ቀጥላችኋል። ስለዚህ የአብዮቱ ጀማሪዎች ናችሁ ማለት ይቻላል።
ይቻላል ይቻላል።
እንዴት ነበር ይሄ? በአንድ የመጣ ነገር ነው ወይስ
እንግዲህ እኔ
የኮሚያስ ትምህርትሽ አግዞሻል?
ሊሆን ይችላል እኮ።